የአባይ ወንዝ አጠቃቀምን በተመለከተ ኢትዮጵያ የፍትሐዊ ተጠቃሚነት መርህን በጸናና ዘመን ተሻጋሪ በሆነ መልኩ ታራምዳለች። ይህንን የኢትዮጵያን አቋም የታችኛው ተፋሰስ ሀገራት በተለይም ግብፅና ሱዳን አለመቀበል ብቻ አይደለም፣ ኢትዮጵያ በወንዙ ተጠቃሚ እንዳትሆን ብዙ ሴራዎችን ሲጎነጉኑና ሲያስፈጽሙ ኖረዋል። በአባይ ወንዝ ዙሪያ የሶስተኛ ዲግሪያቸውን የሰሩት የአባይ ጉዳይ መጽሐፍም ጸሐፊ ዶክተር ተፈሪ መኮንን በኢትዮጵያ ከሚለኮሱ የጦርነት እሳቶች ጀርባ ግብፅና ግብረ አበሮቿ ስለመኖራቸው ታሪክ ምስክር ነው ይላሉ።
በኢትዮጵያ አካባቢ የተደረጉ ጦርነቶች፣ የፖለቲካ ትኩሳቶች፣ ሌሎችም ዋና ዋና የታሪክ ክስተቶችና ሂደቶች በቀጥታ የሚሆን በተዘዋዋሪ ከአባይ ጋር ይገናኛሉ። ለምሳሌ የአድዋ ጦርነት ብናነሳ ዋናው መንስኤው የአባይ ጉዳይ ነው። ከዛ በኋላ ከዛም በፊት ግብጾቹ በተደጋጋሚ በተለያዩ አቅጣጫዎች ኢትዮጵያን ወረዋል። ምክንያቱ የአባይን ምንጭ አካባቢ በቀጥታ ለመቆጣጠር ነው። የመሀዲስቶች ጦርነት አጼ ዮሐንስ አራተኛ የሞቱበት ከዚሁ ከአባይ ጋር በቀጥታ የሚገናኝ ነው።
የአባይ ወንዝ ውሃ በሚያቀጣጥለው እሳት የጠፋና የወደመውም ብዙና ኢትዮጵያን በልማት ወደፊት እንዳትራመድ የአሰራት የእግር ሰንሰለት ነው።
ብዙ ኢትዮጵያውያን ሕይወታቸውን አጥተዋል። ብዙ የንብረት ውድመት ደርሷል። በዚህ ሀገር ላይ የእነዚህ የታችኛው ተፋሰስ ሀገሮች በተሳካ ሁኔታ የኢትዮጵያን የመልማት በአባይ የመልማት አጀንዳ ማስጣል ችለዋል።
የዚህ ሁሉ ድካም ዓላማና ግቡ ደግሞ ኢትዮጵያን በልማት በርትታ በጽናት እንዳትቆም ማዳከም።
ኢትዮጵያን ብናዳክማትና diplomatically isolated ብትሆን፣ የተጎሳቆለች ሀገር ብትሆን የበይ ተመልካች ሁና ትቀጥላለች። በውሃ ፍላጎታችን ላይ አደጋ ልትደቅን አትችልም የሚል እምነት ነው ያላቸው።
ይህ እኔ ብቻ ልደግ፣ እኔ ብቻ ልጠቀም፣ እኔ ብቻ ልልማና ብርሃን ይሁንልኝ አባዜ እየተጀመረ ለሚከሽፈው የሶስትዮሽ ድርድርም አደናቃፊ ምክንያት ሆኖ ዘልቋል።
ከ110 ሚሊየን ሕዝብ በላይ ይዘህ አንተ በጨለማ ውስጥ ኑር፣ አንተ በረሃብ ኑር፣ አንተ ሁልጊዜ ዝናብ እየጠበክ ኑር ቢል ያለንበት ክፍለ ዘመን አይፈቅድም። ምክንያቱም የኢትዮጵያ መንግስት ምንድን ነው የሚሰራው? የህዝቡን የኑሮ ደረጃ ማሻሻል ከፍ ማድረግ ነው። ይሄን ስትል ደግሞ ያለህ ሀብት ምንድን ነው? የሰው ኃይል ነው፣ መሬት ነው። ከመሬት ጋር ውሃ አለ። እሺ ካፒታልን አሰባስበህ ወደዚህ መግባት ነው። ስለዚህ እነሱ የያዙት የዛን ጊዜውን ፍልስፍና ቢለቁት ይሻላቸው ነበር። አሁን በአዲስ ፍልስፍና ቢመጡ ሶስቱም ሀገሮች በትብብር ይህንን ችግር መፍታት ይችላሉ።
አባይ ግን ለኢትዮጵያ ለወንዝ ከሚሰጥ ትርጉም ያለፈ ባለብዙ ፍች ነው። ስለሆነም ያለን አቅም ሁሉ አስተባብሮ ወንዙን ለጥቅም ማዋል ከልማትና እድገት የተሻገረ ትርጉም አለው።
የአባይ ጉዳይ የኢኮኖሚ ጉዳይ ብቻ አይደለም። የአባይ ጉዳይ የኢትዮጵያ ሰላም ጉዳይ ነው። የኢትዮጵያ እንደ ሀገር የመዝለቅ እንደ ህልውናዋ ተጠብቆ የመዝለቅ ጉዳይ ነው። ስለዚህ እንደው ስለ አባይ ልማት ስናስብ ሰፋ አድርገን መመልከት መቻል አለብን። የሚሰጠን ይህን ታህል hydroelectric power፣ ይህን ታህል መጠን ወይም ይህን ለአሳ ማስገር ወይ ለመስኖ ይሆናል የሚለው ብቻ አይደለም መሆን ያለበት። የዚህ ሀገር ሰላም አስተማማኝ መሰረት ሊኖረው የሚችለው የግድ ያለ ውድ ይሄ ብዙ ጠላቶችን የሚስበውን አባይ መጠቀም ስንችል ነው።
በሀገር ውስጥ በተባበረ ክንድ ከሚሰራው ልማት ባለፈ ደግሞ በዲፕሎማሲው ዘርፍ የተጠናከረ ስራ ሊሰራ እንደሚገባም ተጠቁሟል።
ግብጾች ብዙ ስራ ሰርተዋል። በትላልቅ ተቋማት ውስጥ ሁሉ የራሳቸውን ምሁራኖች አስገብተው እኛ ምንም አይነት እርዳታ እንዳናገኝ ሁሉ ጥረት ሲያደርጉ ኖረዋል። ያን የመቀልበስ ስራ ነው የእኛ መስራት ያለብን። እስከ ዛሬ ድረስ ዓለም ሲጋት የነበረው ከአንድ ወገን ያለው ነው፣ ከግብፅና ከሱዳን ያለው ነው። በእርግጥም እነሱ ፈጥረዋል። አሁን በኢኮኖሚ ደረጃም ግብጾች የተሻሉ ስለሆኑ በገንዘብም ይሄዳሉ፣ በማንኛውም መስክ ይሄዳሉ። ያንን ለማስቀልበስ ግን እኛ ከፍተኛ የሰው ኃይላችንን መጠቀም አለብን የዲፕሎማሲ ስራው ላይ።
ግብፅና በካይሮ ሰልፍ ዙሪያ ያሉቱ በየጊዜው አይነቱን እየቀያየሩ የሚፈጥሩትን መሰናክል ሁሉ እየዘለሉ በአባይ ወንዝ ላይ እየተገነባ ያለውን ታላቁን የህዳሴ ግድብ አጠናቆ ሪባን መቁረጥ ከወዲያ ወገን የሚጎነጎንን መልከ ብዙ ሴራ በመቆራረጥ በኩል ሰፊ አስተዋጽኦ እንዳለውም ተነግሯል።